እሱ ኢትዮጵያ እያለ ነው ይሄ ነገር የተሰራው ማለት ነው። እኔ አላየሁትም ለካን። አሁን ነው እናቴ ተርጉመው ይህ ጉድሽን ሰይድ አንቺን እፈልጋለሁ እያለ እሱ ሌላ ነገር ነው እያደረገ ያለው ብለው ማለት ነው። በዚህ ነገር እኔም አዎ ትክክል ነው። ምክንያቱም እኔ ያለሁት አይደል ነው፣ እሱ ያለው ሰንዓ ነው። አሁን እዚህ ነው እና የቪዲዮ ኢትዮጵያ እያለ መሰለኝ የሰሩት፣ ሰው ልኮልኝ ነው። ይሁን አያችሁት አይደለ? ካሜራ አለ። እሱ እንግዲህ እንደተረጎሙልኝ ምንድን ነው ያለችው? የእሷ ካሜራ ጅራ የሚለው እንኳን ገብቶኛል። ካሜራ አለ አለች። የኔ ፍቅር በጣም ነው የናፈቅሽኝ፣ በቃ እኔ ካላንቺ መኖር አልችልም። በቃ ምንድን ነው እና እኔ እንግባና አብረን እንታጠብ ነገር መሰለኝ አላት ማለት ነው እንደተነገረኝ ከሆነ።
እንግዲህ ሱመያን ወደኋላ እየጎተቱ ያለፈውን ሁሉ እያስታወሰች እንድትበሳጭ እንድትናገር እያደረጓት እንደሆነ ነው የተሰማኝ። ሱመያ አዩና ሰኢድ የለቀቁትን ቪዲዮ ተረጎሙልኝ ብላ የከረመው ቪዲዮ ላይ እያወራች ነው ያለችው ማለት ነው። ግን ይሄ ልክ ነው ብላችሁ ታስባላችሁ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩ እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። የምትወዱኝም ቅር የሚላችሁም እንግዲህ ምንም ማድረግ አልችልም ማለት ነው። እኔ ከመምጣት ወደኋላ አልልም። እንደገና ደግሞ guys በጣም ነው የምወዳችሁ ሁላችሁ ነው እውነት ለመናገር እና ቤተሰብ እየሆናችሁ መቀላቀል እንዳትረሱ። ድራማዬም ደግሞ ይቀጥላል። ታውቃላችሁ አሁን ላይ በጣም busy ስለሆነን እና ጊዜም ስለሚፈልግ ለዛ ነው እና ድራማዬን ይቀጥላል። ባለፈ ከለቀኩት ቪዲዮ ቀጥሎ ማለት ነው ውድ ቤተሰቦቼ። እና ዛሬ እንግዲህ በሱመያ ቪዲዮ የመጣሁት የሆነ አልጋ ላይ ምናምን ሆነው ሱመያ ኢትዮጵያ ገባሁ ባለች ሰዓት ሰኢድ ኢትዮጵያ ገብቶ ከዛ ካዩ ጋር አልጋ ላይ ሆነው ምናምን ነይ ሲላት ሲጎትታት አረ ካሜራ አለ ምናምን አለች፣ ካሜራ ደብቃ። ያንን ቪዲዮ በዛ ቪዲዮ ዙሪያ እንግዲህ ሱመያ አልሰራችም ከአሁን በፊት ማለት ነው። ቪዲዮ ቆየ ከተሰራ ከተለቀቀ፣ በዛ ቪዲዮ አልሰራችም እና ዛሬ ምንድን ነው ያለችው ሱመያ ከስንት ጊዜ በኋላ ተርጉመው ላኩልኝ ይህን ቪዲዮ ብላ በዛ ቪዲዮ መታለች። እና እኔ ማለት የምፈልገው ነገር እኔ በቃ ሱመያ አሁን ይሄን ተርጉመ የላኩልኝ ሰዎች ወዳጅ ናቸው ብለሽ ታስቢያለሽ? እኔ ይሄን ነው መጠየቅ የምፈልገው። እኔ አንቺ የማታውቂውን ነገር ያልገባሽን ቋንቋ እውነት ነው ብለሽ ባትቀበይ ደስ ይለኛል። በእንደዚህ አይነት ቦታ ላይ አንጠብቅሽም። እውነት ለመናገር እኔ በእንደዚህ አይነት ቦታ ላይ አልጠብቅሽም የኔ ውድ እህት፣ አንቺ ጀግና ሴት ነሽ። እንደዚህ እኔ ቋንቋውን ስለማልችል ተርጉመው ላኩልኝ ምን ያክል እርግጠኛ ነሽ? እና በዚህ ላይ ታወሪያለሽ? እውነቴን እኮ ነው። የሆነ ሰዎች እኮ ይኖራሉ፣ የበለጠ እንዲራራቁ የሚፈልጉ ሰዎች ይኖራሉ። እንደዚህ አይነት ሀሳብስ ኖሯቸው ቢሆን እውነትም ሊሆን ይችላል። ነገር ግን ሙሉ እርግጠኛ ሆነሽ በዚህ ላይ አታውሪ። ሰዎች ተርጉመው አመጡልኝ እና ከአንቺ ውጪ መኖር አልፈልግም፣ ካላንቺ መኖር አልችልም የኔ ፍቅር፣ ከኔና ከሱመያ ማን ይመችሃል ስትለው ኧረ እኔ የኔ ፍቅር ካላንቺ መኖር አልችልም አላት። እንደዛ ብለው ተርጉመው ላኩልኝ ነው የምትለው። እና ውዴ አንቺ እንደዚህ አይነት እንትና እንዲህ ብሎ እንዲህ የሚባልበት ቦታ ላይ የምትገኝ ሴት አይደለሽም። በዚህ ደረጃ በእንደዚህ አይነት ቦታ አልጠብቅሽም። እኔ በግሌ ግን እንደዚህ ተርጉም የመጡልሽን ነገር አምነሽ ሚዲያ ላይ ወጥተሽ እንደዚህ እንደዚህ ማለቱም ልክ አይደለም። Guys ትክክል ነው ብላችሁ ታውቃላችሁ? ማለት ምቀኛ እኮ አለ፣ ወዳጅ መስሎ ጠላትም አለ። እንዲራራቁ የበለጠ በቃ እሷ እንዳታገኘው ከአዩ ጋር እንዲሆን የሚፈልጉ ስንት ሰዎች አሉ፣ ስንት ሰዎች ይኖራሉ ህኔ ማለት ነው። እና አንቺ ምንም የማታውቂውን ቋንቋ ሰው ተርጉሞ እንዲህ እንዲህ ነው ያላት፣ ለአንቺ ቦታ የለውም እሷንም ይወዳት ቢሉሽ አምነሽ አንቺም ይሄን ነገር አምነሽ መተሽ ማውራቱ ትክክል አይደለም። የኔ ውድ ታያቸው። ምርጫው ያንቺ ነው። አብሮ መኖር አብሮ አለመኖር ምርጫው ያንቺ ነው። ነገር ግን እኔ በዚህ እንደዚህ ተረጎሙልኝ ብለሽ በመመጪው ነገር ደስ አይለኝም። በቃ አንቺ የራስሽን ስራ ስሪ። ይሆነኛል አይሆነኝም ያንቺ ነው ውሳኔው ያንቺ ነው። ብትታረቁ ደስ ይለናል። እውነት ለመናገር ትዳር ነው። ትዳር ደግሞ ይሄን የመሰለ ትልቅ ትዳር ፈርሶ መቅረቱ ሳይሆን መታረቃችሁ ያስደስተናል። ነገር ግን አንቺ ደስተኛ ካልሆንሽበት ውስጥሽ ካልፈቀደ ደግሞ በምርጫሽ ማንም የሚገባ የለም። ምርጫሽን ማስኬድ ነው ያለብሽ። ነገር ግን ሰይድ እንደዚህ ያለ እያሉ ነገም ሌላ ሰው ደግሞ እንደዚህ እንደዚህ ነው ያለው ብሎ ተርጉሞ ቢያመጣ እሷ በዛ ላይ ቪዲዮ እየሰራች መምጣቷ ትክክል ነው ብላችሁ ታስባላችሁ ወይ ነው guys? እኔ እንደዚህ ማድረጉ አልተመቸኝም። ማለቴ በቃ ሁሉ ነገር አላህ ነው የሚያውቀው። ግን እንደዚህ ባላወቅሽው ነገር ላይ እርግጠኛ ሆነሽ መተሽ ስለዛ ነገር አታውሪ ማለት እወዳለሁ የኔ ውድ እህት። እስኪ እናንተ ምን ትላላችሁ? ማለት አሁን እንደዚህ ተርጉመው ሰጧት እንደኔ አይነት ሀሳብ ያደረባቸው የላችሁም? ሰው ብዙ ነገር ብዙ ሊያስብ ይችላል፣ እንዳይቀራረቡ እውነት ኦሮምኛ እውነትም ሊሆን ይችላል። ግን እኔ አሁን በማላውቀው ነገር ላይ እንዲህ እንዲህ አሉ ብሎኝ በእንደዚህ እንኳን በእንደዚህ አይነት ሁኔታ ውስጥ ሆኜ አላምንም። እኔ ቅንጣቢ እንኳን የማላውቀውን ነገር ሰው ባላይ ብቻ አላምንም፣ እውነት ለመናገር ማለት ነው። ደግሞ ካለበት ሰው ካለችበት ነገር አንጻር ሲታይ እንዴት አይታው ነው እሷ ይሄን ያመነችው? ማለት አሁን አንቺ ለአንቺ ቦታ የለውም፣ አዩን ነው የሚፈልገው፣ ያለ አንቺ መኖር አልችልም ማለት ነው። እንግዲህ አስባችሁታል። እሷ በቃ ከቀን ከቀን እንድትርቅ እያደረጉ እንድትርቅ የሚያደርጋትን ነገር ይህንንም ነገር የምታደርሱ ሰዎች ብቻ አላቅም። እውነትም ሊሆን ይችላል እኮ guys። ግን እኔ ሱመያን ማለት የምፈልገው ሁሉን ነገር አትመኝ ነው። አሁን ይሄ ቪዲዮ ከተሰራ ቆይቷል፣ ሰንብቷል። አሁን ተመልሳ እሱም ዝም ሲል ቪዲዮ አልለቀቀም። ይህን ሰሞን በቃ አስመርምረህ አምጣ እውነት ከሆነ ምናምን ካለች በኋላ እሱም ቪዲዮ ለቆ አላየሁትም። ከዛ ምን አደረጉ? ያለፈውን ነገር አምጥተው እንዲህ እንዲህ እኮ ነው ያለሽ ብሎ በዛ ቪዲዮ እንድሰራ አደረጉ ማለት ነው። እና እንደዚህም የምታረጉ ሰዎች ዋሽቶ ሰው ዋሽቶም ያስታርቃል። የምሬ ነው። ዋሽቶ እኮ ሰው ያስታርቃል። አይደለም የተረሳውን ያለፈውን ነገር መልሶ በዛ ነገር ላይ ደግሞ እያብሰለሰለች ቪዲዮ እንድትሰራ ከማድረግ ዋሽቶ ራሱ ሰውን ማቀራረብ ትልቅ ነገር ነው እና እንደዚህ የምታደርጉም ባታደርጉ ደስ ይለኛል። አስባችሁም እውነትም ኖሮ እውነትም ሊሆን ይችላል። እኔ ቅንጣትም አላቅም ስለ ኦሮምኛ፣ ነገር ግን በቃ ያለፈ ነገር ነው። በዚህ ቪዲዮ መምጣቷ በጣም ነው ያበሸቀኝ ማለት ነው። ቆየ ቪዲዮ፣ ሌላም ቪዲዮ ያለፈ ይሄ ነው ብሎ ከተረጎመ ሌላ ቪዲዮ ደግሞ ወደኋላም እየተመለሰች እያብሰለሰለች እያሰላሰለች ነገሩን እንደ አዲስ ሁሌ እንደ አዲስ እየሆነባት የምትመጣ ከሆነ እሷም ትጎዳለች። እና ሱመያዬ ያለፈ አልፏል ብለሽ ወደፊት ተጓዢ ነው የምለው። ማንም ሰው ቢሆን በቃ አሉባልታ እንደዚህ እንደዚህ አሉኝ አሉኝ እንደዚህ ነው ያላት አሉኝ ምናምን ነው አሁን እያለች ያለችው እና ጥሩ አይደለም። ባለፈ ነገር እየተመለሽ እዛው የምታስታውሽ ከሆነ በቃ ወደኋላ ነው ራስሽን የምጎትችው። በቃ ወደፊት ከሆነሽ ትታረቂያለሽ፣ ካልሆነሽ ወደፊት ከልጆችሽ ጋር በቃ ያለፈ ምንም ማለት already ሚስት ሆናለች። ዞሮ ምንም አለ ምንም ሚስት ሆናለች። ግን አሁን እዚህ ጋር ትልቁ part ሱመያ ትመችሃለች ያለችው ከኔና ከሱመያ ማን ይመችሃል አለችው ስትለው እኔ ያላንቺ መኖር አልችልም የኔ ፍቅር አላት ነው ያሉኝ ነው የምትለው። እና በእንደዚህ አይነት ነገር ራስሽን እያብሰለሰልሽ ወደኋላ አትመለሽ ነው ማለት የምፈልገው። እናንተ ግን ቪዲዮን ስታዩት ምን ተረዳችሁ guys? ተርጉመውልኝ ነው ብላ ስትመጣ እናንተ ምንድን ነው ያላችሁት? እስኪ ሀሳብ አስተያየታችሁን በ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ቤተሰብ የሆናችሁ መቀላቀል አትርሱ። እኔ በሱመያና በሰኢድ ቪዲዮ የምመጣው በጣም ስለምወዳቸው እና ደግሞ ያ የሚያምር ትዳር እንደው ተመልሶላቸው ባይ ብዬ ስለምመኝ ነው guys። በቃ ቢታረቁ ብዬ ስለማስብ ነው እና ሌላ ነገር አይደለም። አንዳንዶች የምትሳደቧላችሁ ምን አገባሽ በሰው ህይወት ምናምን። ተመልካች እኮ ነው፣ እነሱ እኮ ተመልካች ያየዋል ብለው አይደል እንደሚለቁት። ስለዚህ እኔ ደግሞ comment ኤን ያስቀመጥኩት በቪዲዮ ስለሆነ እንደው አላቅም እንጂ ልክ እናንተ ገብታችሁ comment እንደምትጽፉት እኔ በቪዲዮ ነው ሀሳቤና ያቀረብኩትና ሌላ ምንም የተለየ ነገር የለውም። ተግባባን። እኔ በቃ እንዲታረቁ በቃ እርቃቸውን ሰላማቸው ተመልሶ ትዳራቸው ተመልሶ ማየትን ስለምመኝ ነው።
ብቻ አላህ ነው የሚያውቀው። እና ለዛ ነው ባትሳደቡ ደስ ይለኛል። አይ እኛ ይመቸናል ካላችሁ ደግሞ ተሳደቡ፣ መርሃባ። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።